ህዳር 29 በአዲስ አበባ ከተማ ለሚከበረው የብሔር ብሔረሰቦች ቀን በርካታ ታዳሚዎች ከተለያዩ ክልሎች እየመጡ ነው የሚገኘው። እዚህ ገላን ከተማ ላይ ታዲያ ለእነዚህ የበዓል ታዳሚዎች አቀባበል እየተደረገላቸው ነው የሚገኘው።
ስሜ አንሻ አህመድ ይባላል። የመጣሁት ከአርጎባ ልዩ ወረዳ ከዛ ነው የመጣሁት እና አቀባበሉ በጣም ለየት ያለ ነው። እንደጠበቅነው በጣም ደስ የሚል ነው እና ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ስሜ ኦርካያ ስብሎ ይባላለሁኝ። የመጣሁት በደቡብ ብሔረሰቦችና ሕዝቦች ክልል መንግስት በደራሼ ወረዳ ውስጥ ከሚገኙት አራቱም ብሔረሰብ መካከል የኩሱማን ብሔረሰብ ወክዬ ነው። አቀባበሉ በጣም ደስ ብሎናል። ከደቡብ ክልል ተሻግረን እዚህ እስከ ዝዋይ ጀምሮ እስከዚህ ቦታ ድረስ ውሃው ተሰጥቶናል፣ የሚበላ ነገር ተሰጥቶናል። አሁንም እየበላን ነው ያለ ነው።
ስሜ ሙክታር ኡመር እባላለሁኝ። የመጣሁት ከአፋር ብሔራዊ ክልላዊ መንግስት አርጎባ ልዩ ወረዳ ነው የመጣሁት። አዲስ አበባ መግቢያ ላይ እየገባን ነው። ቆንጆ አቀባበል ነው። በእርጥብ ነው የተቀበሉን፣ በቀጤማ ቀጤማ እርጥብ ደግሞ ደስ የሚል ነገር ነው። ያፋቅረናል፣ እውነታቸውን ነው ያፋቅረን፣ ያዋደናል፣ እውነታቸውን ነው ያዋደን፣ አላህ ያዋደን።
እኔ ደቡብ ክልል ከፋ ዞን ጎባ ወረዳ ኦገያ ቀበሌ ስሜ አዴቶ በየነ እባላለሁ። ብሔረሰቤ ናኦ ብሔረሰብ ነኝ። የብሔር ብሔረሰቦች ከያለንበት ተመርጠን ብሔረሰባችንን ወክለን የመጣንበት እኛ ከዚህ ታሪኩን አይተን፣ ትምህርቱን አይተን፣ አንድነታችንን አይተን ሄደን በሀገራችን ያሉት ብሔረሰቦችን ህብረተሰቦችን ለማስተማር፣ እንደገና ምክር ለመስጠት፣ የማያውቁትን ለማስተማር፣ ለመምከር ቃል እገባለሁ።
የተጀመረው ልማታችን ለማስቀጠል፣ ሰላም ለማምጣት የብሔር ብሔረሰቦች ትስስር ያስፈልጋል። ትስስራችን መቀጠል አለበት። ትስስራችን ከቀጠለ፣ በዚህ ልክ የምንሄድ ከሆነ ከእድገታችን የሚያደናቅፈን ነገር ሊኖር አይችልም።
እንደዚህ ከምናስብና ብንተሳሰብና ብንተዛዘን አሪፍ ይመስለኛል። በቃ ልንትን አያዋጣንም። እርስ በርስ እየተጣላን የትም አንደርስም። አብሮነትና ፍቅር አሸናፊ ነው። በፍቅር እንኑር እላለሁኝ።
ሀገራችን ሰላም እንድትሆን ሁላችንም ፍላጎት አለን። ሰላም ሲኖር ነው ሁሉም ነገር የሚኖረው። ሰላም ሲኖር ነው በልቶ ጠጥቶ ነግዶ ሰርቶ ተምሮ መኖር የሚቻለው። ሰላም ከሌለ ከጎረቤቶቻችን ብዙ ነገሮችን መማር እንችላለን። ብልጥ ሰው በራሱ ከመድረሱ በፊት ነው በሰዎች የሚማረው።
መልካም ቆይታ ይሁንልን ለሁላችን። መልካም በዓል ይሁንልን። እግዚአብሔር ያክብረን፣ ይጠብቀን፣ ለዘላለሙ ይጠብቀን፣ ለመጪ ዓመት ይደምረን በሕይወት በሰላም።
በገላን ከተማ አቀባበል ሲያደርጉላቸው የነበሩ የተለያዩ የመንግስት ኃላፊዎችንም አስተያየት ጠይቀን ነበረ። እንደዚህ አይነት በዓላትን ልናከብር የምንችለው እንግዲህ ሀገራችን ሰላም እና ፍቅር ሲኖር ነውና አንድነታችንን ጠብቀን መኖር እንዳለብን ሲገልጹ ነበረ።
ተስፋዬ ጫላ እባላለሁ። የገላን ከተማ አፈጉባኤ ነኝ። ህዳር 29ን ለ14ኛ ዙር ስናከብር በተለይ ትላንት የነበረውን አንድነት በማጠናከር፣ አባቶቻችን ትላንት ያጋጠማቸውን ሀገራቸውን የተለያዩ ወረራ ሲካሄድም የአድዋን ማንሳት ይቻላል፣ የሶማሌን ማንሳት ይቻላል። የተለያየ ጊዜ ችግር ሲያጋጥም አንድ ሆነው አብረው መስዋዕት ከፍለው አብረው ሞተው እችን ሀገር እዚህ አብቅተዋል ማለት ነው። ይህን ሳስብ ዛሬ ስለ ብሔር ብሔረሰቦች ስናስብ አሁን እያጋጠመን ያለው ይሄ የልዩነት፣ ይሄ የተለያዩ ግጭቶች እነኝን ማስወገድ ያለብን ይሄን አንድነት በማጠናከር ነው።